የሚራብ እግዚአብሔር ያጠግባል። እግዚአብሔር አምላክ የተባረከ ይሁን። ቅዱሳን እግዚአብሔር አብዝቶ ይባርካችሁ። ዛሬ እጅግ የተለየ ጊዜ ይኖረናል። መንፈስ ቅዱስ በመካከላችን ሆኖ ብዙ ነገር ይሰራል። እውነቴን ነው የምላችሁ። ሌሎችንም ጋብዙ። የእውነት ነው የምላችሁ፣ የእውነቴን ነው የምነግራችሁ እና የምታውቋቸውን ሰዎች ጋብዟቸው፣ share አድርጉላቸው፣ ጥሯቸው፣ ይጠቀሙ፣ ይባረኩ። እግዚአብሔር አምላክ ይንካቸው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ጌታን እጅግ አድርገን እናከብራለን። አሁን ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ የእግዚአብሔርን ቃል በእኛ መካከል ይዞ በመምጣት በመካከላችን ያለው የተወደደው የእግዚአብሔር ሰው በጣም የምንወደው የምናከብረው ወንድማችን ፓስተር ካሳሁን በመካከላችን አለ። እግዚአብሔር አምላክ ዘመኑን ይባርክ። ጌታ አብዝቶ አብዝቶ ይባርከው። እኛ በጣም በእሱ አገልግሎት ብዙ ተባርከናል። ዛሬ ደግሞ ሁላችንም በመላው ዓለም የምትገኙ ሁሉ በዚህ አገልግሎት እንደምትባረኩ እናምናለን። ጌታ ስሙ የተባረከ ይሁን። ፓስተርዬ እንኳን ደህና መጣ። እግዚአብሔር አምላክ ዘመንን አብዝቶ ይባርክ። ተባረክ። ለበረከቱን ጊዜውን እንግዲህ ለአንተና ለመንፈስ ቅዱስ አሳልፈን እንሰጣለን። ተባረክ። ጌታ ከአንተ ጋራ ነው። መልካም ጊዜ ፓስተር።
አሜን። በመጀመሪያ በጌታችን በኢየሱስ ክርስቶስ ሰላም እላችኋለሁ። እንዴት ናችሁ ቅዱሳን? እግዚአብሔር ወዶና ፈቅዶ ደግሞ ዛሬ በዚች ምድር ላይ እንድንኖር ወስኗል። እግዚአብሔር መኖራችን ሲወስን ደግሞ ለራሱ አጀንዳና ዓላማ ነውና ለዛሬ ቀን ለዚች ሰዓት እግዚአብሔር እጅግ አድርገን እናመሰግናለን። ዛሬ እግዚአብሔር ከእናንተ ጋር እንዳመልክ እግዚአብሔርን ቃል እንድንካፈል እግዚአብሔር ጊዜ ሰጠን። ይህ ጊዜ የእግዚአብሔር ጊዜ ነው። ስለዚህ ቀጥታ ወደ እግዚአብሔር ቃል እንሄዳለን። የማካፍላችሁ የእግዚአብሔር ቃል ርዕሱ የሚታመነውን መታመን የሚለውን ነው። የሚታመነውን መታመን ከእግዚአብሔር ቃል ከኢሳይያስ ምዕራፍ 14 ከቁጥር 24 እስከ 27 አነባለሁ። ከዛ በኋላ እንጸልያለን። ኢሳይያስ ምዕራፍ 14 ቁጥር 26 እስከ 27። የሰራዊት ጌታ እግዚአብሔር እንዲህ ብሎ ምሏል፣ እንደተናገርኩ በእርግጥ ይሆናል፣ እንዳሰብኩ እንዲሁ ይቆማል። አሦር በምድር ላይ እሰብራለሁ፣ በተራራይም ላይ እረግጠዋለሁ። ቀንበሩም ከእርሱ ላይ ይነሳል፣ ሸክሙም ከጫንቃቸው ላይ ይወገዳል። በምድር ሁሉ ላይ እግዚአብሔር ያሰበው ሐሳብ ይህ ነው። በአሕዛብ ሁሉ ላይ የተዘረጋች እጅ ይህች ናት። የሰራዊት ጌታ እግዚአብሔር ይህን አስቧል፣ የሚያስጥለውም ማን ነው? እጁም ተዘርግታለች፣ የሚመልሳትስ ማን ነው? እንጸልያለን። ሃሌሉያ። እንደ ቃልህ እንደተናገርክ እንደ አምላክነትህ ለዘላለም ጸንተህ የምትኖር አምላካችን አምላካችን ልትሆን የወደድክ የፈቀድክ የመረጥከን ሕያው እግዚአብሔር ለዚህና ለዚህ ቀን እናመሰግንሃለን። በሰማይ በምድር ክብር ሁሉ ተጠቅልሎ ለአንተ ይሁን። እግዚአብሔር ሆይ በስምህ ተሰብስበናል፣ በፊትህ መጥተናል። እንደምትገኝልን፣ እንደምትናገረን፣ እንደምትፈውሰን በዚህ ዘመን መጽናናት እንደሚያስፈልገን ስለምታጽናናን አንጠራጠርም። አምነን በፊትህ ነን። እግዚአብሔር ሆይ በሰማይ በምድር ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ አንተ በዚህ ሰዓት ያዘጋጀህልን እግዚአብሔር ለመንገዳችን፣ ለሕይወታችን፣ ለትውልዳችን ያዘጋጀው ቃል አለ ዛሬ እግዚአብሔር ሆይ ሳትቆጥብ እግዚአብሔር ሆይ ትናገረናለህ። ብዙ ተናግረህ አይደለም፣ ቃል ብቻ ከአንተ ዘንድ ተልኮ እግዚአብሔር ሆይ ዘመናት የሰው ዘመን ይፈወሳል፣ የሰው ሕይወት ይፈወሳል፣ ትውልድ ይፈወሳል። እግዚአብሔር ሆይ ቃልህን እናምናለን። በጌታ በኢየሱስ ክርስቶስ ስም በቃል ተናገረን፣ በቃል ባርክን። እግዚአብሔር ሆይ በዚህ ዘመን እግዚአብሔር ሆይ ከአንተ ዘንድ የሚመጣ እግዚአብሔር ሆይ ከአንተ ዘንድ የሚዘንብ እግዚአብሔር ሆይ ቃል ያስፈልገናል። የምንሰማቸው የሚንጫጩ ሕይወት የማይሰጡ እግዚአብሔር ሆይ በጆሮአችን የምንሰማቸው ብዙ ድምጾች አሉ። ነገር ግን የአንተ ብቻ ነው የሚያጽናናው፣ የአንተ ብቻ ነው ጉልበት የሚሰጠው፣ የአንተ ብቻ ነው ጌታ ሆይ ለዛ ለደረቁ አጥንቶች ሕይወት የሰጠው። ቃልን አምነን ልንሰማ በፊት ነን። እግዚአብሔር ሆይ ተናገረን፣ ቃሊ ፈውስ ይሁንልን። በዚህን ሰዓትና ጊዜ ማንኛውም የአጋንንት የዲያብሎስ አሰራር በተለያየ አቅጣጫ የሚዋጋን የሚገዳደርን ክፉ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን፣ እቅዱ የፈረሰ ይሁን፣ ዓላማው የፈረሰ ይሁን። እግዚአብሔር ሆይ እኔንም እርዳኝ፣ ህዝቦችንም እርዳቸው። ቃሊ ጌታ እግዚአብሔር ሆይ ይምጣልን። እናመሰግናለን። ጊዜውን ሁሉ አንተ ተቆጣጠር። በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን። ሃሌሉያ። የሚታመነውን መታመን የሚለውን ርዕስ ይዘን ነው ዛሬ በፊታችሁ የቀረብኩኝ። ይህንን ርዕስ ሳመጣ እግዚአብሔር ወደ ልቤ ሲያመጣው ሁለት ነገሮች ናቸው። ሁለት ነገሮች ናቸው። አንደኛው በዓለም ላይ ያሉ በዓለም ላይ የሚታመኑ የሰው ዘሮች የሚታመኑበት ብዙ ነገር እየተለወጠ መጥቷል። ሲያስተማምኑ የነበሩ፣ ተስፋ ሲሆኑ የነበሩ፣ ከዘመን ዘመን ህዝቦችን ሲያሻግሩ የነበሩ ብዙ ነገሮች ስናያቸው አስተማማኝ አይደሉም። ዛሬ ባለንበት ዘመን የሚናገሩ ይመስለኛል። ከዚህ በፊት ረዳናችሁ፣ ከዚህ በፊት አደረግንላችሁ፣ ከዚህ በፊት ስለ ጤና ስትሉ፣ ስለ ትምህርት ስትሉ፣ ስለ ፖለቲካ ስትሉ፣ አገርን በማስተዳደር ብትሉ፣ በቴክኖሎጂ ብትሉ ብዙ ነገር ሲያስተማምኑ የነበሩ፣ ለሰው ልጆች ድጋፍ ሲሰጡ የነበሩ ብዙዎቻቸው ካሁን በኋላ አንችልም የሚሉ ይመስለኛል። ለዛ ነው በጣም የረቀቀ የሰው ልጅ፣ አዎ እንኳን በምድር ላይ ይቅርና ወደ ጨረቃ የወጣው የሰው ልጅ ጉንፋን ለሚታክል በሽታ እንኳ መድኃኒት እያጣ እንደ ቅጠል የሚረግፈው፣ ዓለም የምትታመንባቸው ብዙ ነገሮች ስፍራቸውን ለቀዋል። እንደ ከዚህ 20ና 30 100 ዓመት በፊት አይደሉም። አዎ ወገኖቼ፣ በመንግስት አስተዳደር፣ በፖለቲካ ሲታዩ፣ በሳይንስ ሲታዩ፣ በተለያየ ነገር ሲታዩ ድሮ አምኖ የሚያደርጉትን ነገር የሚታመኑትን ነገር ጥርጣሬ ውስጥ ገብተዋል። ለዛ ነው። ሁለተኛው ደግሞ የምንታመንበት አምላክ በዘመናት ሁሉ ጊዜያት በትውልድ መካከል ሁሉ የሚታመን አምላክ መሆኑን። ሃሌሉያ። ናሁም ላይ እንደዛ ይላል፣ የሚታመኑትን ያውቃል ይላል፣ ለይቶ ያውቃል እሱ። ሃሌሉያ። በዚህ ቦታ ላይ ስናይ እግዚአብሔር እንደማለ ነው የሚናገረው። ኢሳይያስ ምዕራፍ 14 ቁጥር 24 ላይ እግዚአብሔር ምሏል ብሎ ነው የሚናገረን። ወገኖቼ እንዳልኳችሁ ቴክኖሎጂ በጣም ባደገበት ዘመን ውስጥ ነው ያለነው። አሉ የሚባሉ የሰው እውቀትና ቴክኖሎጂ ያደጉት የረቀቁት ለሰው ልጆች መታመኛ የሚሆኑ ነገሮች አይደሉም። ይልቅስ የሰው ልጆች ወደ እንስሳ፣ ወደ ጥፋት፣ ወደ ጦርነት፣ ወደማያልቅ ጥፋት እየወሰዳቸው እየመራቸው ነው። ለዛ ነው አንድ ቁጥር የሚታመን በዚህች ምድር ላይ ተስፋ የሚሆን እየጠፋ ስፍራውን እየለቀቀ እየመጣ ስለሆነ የሚታመኑ መታመን በጣም አስፈላጊ ነው ለዚህ ትውልድ። አዎ፣ ስለዚህ በዚህ ቦታ ስናይ እግዚአብሔር ምሏል ነው ምለው። ሕያው የሆነው እግዚአብሔር ምሏል። ምንድን ነው እግዚአብሔርን ያስማለው? እሱ እግዚአብሔር የሰራዊትን ጌታ እግዚአብሔር ያስማለው ምንድን ነው? እግዚአብሔር ታማኝነቱን ለትውልድ ይገልጣል።
ሃሌሉያ። ታማኝነቱን ለሕዝቡ ይገልጣል እግዚአብሔር። በየትኛውም ዘመን በታሪክ አንጻር ስናይ፣ ከመጽሐፍ ቅዱስ ቃል አንጻር ስናይ እንደተናገረ ያደረገ፣ እንደተናገረ የፈጸመ፣ እንደተናገረ የሆነው አምላካችን እግዚአብሔር ብቻና ብቻ ነው። ሃሌሉያ ሃሌሉያ። በብሉይ ኪዳን ስታዩ፣ በአዲስ ኪዳንም ስታዩ እንደተናገረው ታምኖ በታመነበት ቦታ የኖረው ታሪክ የመሰከረ ትውልድ የመሰከረ ዛሬም እኛ ሕይወታችን ምስክር የሆን ነገም ቀጥሎ ለዘላለም የሚታመን አምላካችን እግዚአብሔር ብቻ ነው። ሃሌሉያ። ስለዚህ እግዚአብሔር ከቃሉ አዋጅ ያወጀ ይመስለኛል። አዎ ከጥንት ጀምሮ እግዚአብሔር እያወጀ አሁንም እያወጀ ያ ቃል እግዚአብሔር ዘመናትን ይቆጣጠራል። እግዚአብሔር ጊዜያትን ይቆጣጠራል። እግዚአብሔር ከሱ ውጪና ከሱ ኃይልና ብርታት ውጪ የሚንቀሳቀስ ማንኛውም ፍጥረት የለም። የፍጥረትን ልክ ያውቃል እግዚአብሔር። የሰው እውቀትን ልክ ያውቃል እግዚአብሔር። ስለዚህ እግዚአብሔር አዋጅ ያውጃል እንድንታመንበት ስለሚታመን እግዚአብሔር ሃሌሉያ ስለሚታመንበት። አንዳንድ ጊዜ እንደዛ ይመስለኛል። Even ቤተክርስቲያን፣ even እኛ ክርስቲያኖች ወገኖቼ በእግዚአብሔር ባለመታመናችን በብዙ ነገር ህይወታችን እየተከፋፈለ እግዚአብሔር በመታመኑ ለኛ የሚሆነው በረከት የጎደለን ይመስለኛል። የሚዋዥቁን ሐሳባችን የሚሰርቁ የሚሰሙ ድምጾች ብዙዎች አሉ። ነገር ግን ወገኖቼ እግዚአብሔር የሚታመን አምላክ ነው። ሃሌሉያ። ምሏል እግዚአብሔር እንደተናገርኩ በእርግጥ ምን ይሆናል? ይሆናል። ሃሌሉያ። ተናግሮ እንደተናገረ የሚሆነው፣ ተናግሮ እንደተናገረ ለትውልድ የሚፈጽመው ወገኖቼ ህይወታችን ምስክር ነው። አልፈን የመጣንበት ህይወት ምስክር ነው። ስለዚህ የእግዚአብሔር ታማኝነት ሕያው ነው። ምሏል እግዚአብሔር እንዳሰብኩ እንዲሁ ይቆማል። ሃሌሉያ። ማንም አይሽረውም። ሃሌሉያ። እንደተናገርኩ እንዳሰብኩ እንዲሁ ይቆማል። በምድር ሁሉ እግዚአብሔር ያሰበው፣ እግዚአብሔር የፈቀደው፣ እግዚአብሔር ያለመው ስለሚሆን በዚህ አምላክ መታመን በጣም በጣም እጅግ አስፈላጊ ነው። በዚህ ዘመን ሰው ጥላውን እየሸሸ ሰው ቤተሰቡን ከቤተሰቡ ጋር ከዘመዱ ከጓደኛው ጋር መኖር ባቃተበት ዘመን መታመኛችን የሰራዊት ጌታ እግዚአብሔር ነው። ያስፈልጋል። አዎ። ስለዚህ የእግዚአብሔር ቃል ሲናገር በምድር ሁሉ ይላል። ሃሌሉያ። በአውሮፓ በአሜሪካ ብቻ አይደለም፣ በአፍሪካ ብቻ አይደለም፣ በምድር ሁሉ። ሃሌሉያ። ማን ይታመናል? እግዚአብሔር ይታመናል። ሐሳቡን ይፈጽማል፣ ፍቃዱን ይፈጽማል። ሃሌሉያ። ያለሁበት ያለሽበት ሁኔታ አይመስልም እግዚአብሔር። ሁኔታዎች ባስቀምጡሽ አይደለም እግዚአብሔር ታማኝነቱ ለአንቺ ለኔ። አዎ የምትሰሚው ተስፋ ያስቆረጣችሁ ነገር አይደለም እግዚአብሔር መታመኛው ከዛ ያለፈ ነው እግዚአብሔር። ደስ በላችሁ እግዚአብሔርን የምትታመኑ ቀጥሉበት። ሃሌሉያ። ህይወታችሁ በጨለማ ቢሆን፣ ህይወታችሁ በእንቆቅልሽ ቢሆን፣ ህይወታችሁ ወደማይፈታ ነገር እየወሰዳችሁ ሲሆን አንድ ነገር ለራሳችሁ ለህይወታችሁ አረጋግጡ፣ እግዚአብሔርን ታመኑ። ጌታ ኢየሱስ ክርስቶስ ተሻገሩ አላቸው ደቀ መዛሙርቱን። እየተሻገሩ እያሉ ሌሎች ህዝቦች ሲከተሉ የነበሩ አያውቁም ነበርና ደቀ መዛሙርቱን ብቻ አዘዛቸው፣ ሂዱ ተሻገሩ ብሎ። ሲሄዱ መንገድ ሲደርሱ ሌሊት ላይ ማዕበል ተነሳ በውሃ ላይ። ሃሌሉያ። ወገኖቼ በጣም ከባድ ጊዜ ነው። በጣም በጣም አስቸጋሪ ጊዜ ነው። ያ ተሻገሩ ያላቸው ጌታ ስሙ ለዘላለም ይባረክ። የማይጥላቸው የማይተዋቸው ጌታ በዛ በነውጢ ሰዓት እያስጨነቃቸው ባለው መርከባቸውን ባናወጠው ውሃ ላይ እየተራመደ መጣ። እሱ በውሃ ላይ ሲራመድ ያ ውሃ ያ ወጀብ ጸጥ አለ፣ መርከቢቱም ጸጥ አለች። ሃሌሉያ! ታማኝ ስለሆነ፣ ለጠሩት ታማኝ ስለሆነ እሱ ስሙ ለዘላለም ይባረክ። እንዲሁም ብዙ ህዝቦች እንዴት ወደዚህ መጣ? ዮሐንስ ወንጌል ላይ ነው የምናየው። እንዴት ወደዚህ መጣ ብለው ጥያቄ ያቀረቡለት። ምክንያቱም እንደ ሌሎቹ እንደነሱ እሱ በየብስ ላይ አይደለም ሄዶ ባህሩን ያቋረጠው፣ በውሃ ላይ ሄዶ ነው ባህሩን ያቋረጠው። ስሙ ለዘላለም የተባረከ ይሁን። ስለዚህ ወገኖቼ እግዚአብሔርን መታመን እንዳልኳችሁ ለወደፊት ይህች ዓለም ለራሷ በፈተና በችግር በማትወጣው እንቆቅልሽ ውስጥ እየገባች፣ ቅድም እንዳልኩኝ በጣም ረቀቀ፣ በጣም አደገ፣ ሳይንስ ሄደ በምንልበት፣ ቴክኖሎጂዎች ባደጉበት፣ ይልቅስ የሰው ልጆችን የሚያስጨንቁ እንጂ ለሰው ልጆች ተስፋ የሚሆኑ መታመኛዎች አይደሉም። እንደዛ ባይሆን ብዙ ሰዎችን ሲፈውስ የነበረው መድኃኒት አይቀየርም፣ አይለወጥም፣ በዓመት አይለካም ነበር። ሃሌሉያ! በዓመት የማይለካው፣ በዘመናት የማይለካው፣ በትውልድ የማይለካው ሕያው የሆነው እግዚአብሔር ግን መታመኛችን ነው። ሃሌሉያ! ይህንን ነው ሙሴ ለእስራኤል ሕዝቦች የሚናገረው። ዘዳግም ምዕራፍ 32 ቁጥር 4 ላይ በጣም አስደናቂ ቃል ነው የምናየው። አዎ ሙሴ እግዚአብሔር ለ40 ዓመት ሙሉ ከእግዚአብሔር ጋር እንደ ጓደኛው የተነጋገረ ሰው እንደሆነ የእግዚአብሔር ቃል ይናገረናል። ግልጽ ለግልጽ ጓደኛ ለጓደኛ እንደሚነጋገር ሙሴ ከእግዚአብሔር ጋር ሲነጋገር እንደነበረ፣ ሙሴ የሕዝብ መሪ እንደነበረ፣ ሙሴ ነቢይ እንደነበረ፣ ሙሴ መጨረሻ ላይ እግዚአብሔር ወደ ተስፋይቱ ምድር እንዳይገባ ወደ ራሱ እንደሚወስደው ከነገረው በኋላ ነው ይህንን ቃል ገና መንገዳቸውን ለሚሄዱ፣ ገና ብዙ ጦርነት፣ ገና ብዙ ውጣ ውረድ ከፊት ለፊታቸው መንገድ ለቀረላቸው ሕዝብ ሙሾ የሚያሞሽላቸው። እኔ ሙሾ ብያለሁ በራሴ ቋንቋ በራሴ አተረጓጎም። ምክንያቱም ሙሾ ታውቃላችሁ፣ በእኛ ባህል እኔ በተወለድኩበት አካባቢ ሴት ልጅ ስትዳር በመጨረሻ ሳምንት ላይ ለሰርጓ ስትቃረብ ሙሾ ነው የሚያሞሹት። ለ3 ለ4 ወር ሲዘፍኑ ነበር። በዘፈን መጨረሻ ግን ሙሾ ያሞሻሉ፣ መሄዷ ስለተቃረበ። ሙሴ እንደዛ ይመስለኛል ያደረገው ለእስራኤል ሕዝብ ልጆች መንገዳቸውን ሲሄዱ ለትውልዳቸው ከፊት ለፊታቸው ላለው ነገር ምን ማድረግ እንደሚገባቸው ይነግራቸዋል። አዎ ቁጥር 1 ላይ ባነብ ሰማያት ሆይ አድምጡ፣ እኔም እናገራለሁ፣ ምድር የአፌንም ቃሎች ትስማ፣ ትምህርቴም እንደ ዝናብ ትፈሳለች ይላል። ለሰማይ ይናገራል፣ ለምድር ይናገራል። ሃሌሉያ! ያውጃል፣ ለትውልድ ሁሉ ያውጃል ሙሴ። ሃሌሉያ! ትምህርቴ እንደ ዝናብ ትፈሳለች፣ ነገሬ እንደ ጠል ትንጠባጠባለች፣ በልምላሜ ላይ እንደ ጤዛ፣ በሳርም ላይ እንደ ካፊያ። ምድር ሆይ ስሚ፣ ሰማያት ሆይ ስሙ ይላል። ሃሌሉያ! ቁጥር 4 ላይ በጣም የጠለቀ ነገር ነው የሚናገረው ሙሴ እንደዛ ይላል። እርሱ አምላክ ነው ይላል። ሃሌሉያ ሃሌሉያ! እሱ አምላክ ነው፣ አማልክት አይደለም። እሱ ከጎናችሁ ከግራችሁ እያያችሁ ልባችሁን የሚሰርቅ አማልክት አይደለም። እሱ በፈርዖን ላይ ምን እንዳደረገ አይታችኋል። ቀይ ባህርን ሲያሻግር አይታችኋል። መናን ከሰማይ ሲያወርድ አይታችኋል። እሱ አምላክ ነው። ሃሌሉያ! የምትመኩበት፣ የምትደገፉበት፣ ተስፋ የምታደርጉበት እሱ አምላክ ነው። ሃሌሉያ! እሱ አምላክ ነው ይላል። መጀመሪያ ስለ እግዚአብሔር ሲናገር እሱ አምላክ ነው ይላል። ፍጹም አምላክ እንደሆነ አዎ፣ በቃሉ ፍጹም፣ በስራው ፍጹም። ቁጥር 1 ላይ አንድ ብየዋለሁ እኔ። እንደዛ ይላል። እሱ አምላክ ነው ካለ በኋላ እንደዛ ይላል፣ ስራውን ፍጹም ነው ይላል። ሃሌሉያ። የማን ስራ? ይህ የአምላክ ስራ ፍጹም ነው። እንከን የለውም፣ ጉድለት የለውም። ስጋን ያረካል፣ መንፈስን ያረካል፣ ተስፋ ይሆናል። ፍጹም ብሎ መጽሐፍ ቅዱስ ያረጋገጠው የአምላካችን መታመን ነው። ሃሌሉያ። ስለዚህ ወገኖቼ በተለያየ ነገር ሐሳባችሁ ልባችሁ የሄደ የራቀ በዚህ አጋጣሚ ወደ አምላካችን ስራው ፍጹም ወደሆነ ወደ እግዚአብሔር ማስተካከያ የሌለው ሃሌሉያ ሃሌሉያ ወደ አምላካችን መታመን እንመለስ። ለዛ ነው ያ ጀግና ኤልያስ ሃሌሉያ እነዛ የራሳቸውን ሲያደርጉ የራሳቸውን አማልክት ሲጠሩ ምንም ያልመለሰላቸው ዘና ብሎ ኮራ ብሎ የታመነበት አምላክ ሃሌሉያ ብቻውን ሺውን የተወዳደረው ኤልያስ አንድ ጊዜ ካቀረበ በኋላ መስዋዕቱን ካቀረበ በኋላ የአብርሃም የይስሐቅ የያዕቆብ አምላክ ብሎ ስጠራው ያ ፍጹም የሆነው አምላክ እሳትን ከሰማይ አመጣ። ሃሌሉያ። በዛን ሰዓት የኤልያስ አምላክ ኤልያስን አይመስልም። መታመኑ ግን ከዛ ሁሉ ከሚንጋጉ ጣዖት ከሚያመልኩ ከበዙት ሁሉ በልጦ ተገኘ። እግዚአብሔርን መታመን ያስበልጣል። ሃሌሉያ። እግዚአብሔርን መታመን ከግብ ያደርሳል። በፍጹምነቱ እንከን በሌለው ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ይህ ሀብታችን ነው ወገኖቼ። ይህ ያለን ተስፋ ነው ወገኖቼ። እሱ ፍጹም ነው ይላል። ራቦ ሻኪያማ ሃሌሉያ። በፍቅሩ ፍጹም ሃሌሉያ። በጥበቃው ፍጹም ሃሌሉያ። ፍጹም ለአንቺ ፍጹም ለኔ ፍጹም ነው። ሃሌሉያ። ሰይጣን ይስማ፣ ዲያብሎስ ይስማ፣ የኛ አምላክ ፍጹም አምላክ ነው። ራቦ ያማጋቶ ሳኪያማ ሃሌሉያ። በራሳችሁ ላይ በህይወታችሁ ላይ አውጁ። አምላኬ ፍጹም ነው። የሚታመነው አምላክ ፍጹም ነው። ሙሴ የ40 ዓመት ልምምድ ነው የሚነግራቸው። የተረጋገጠ ነገር ነው ወገኖቼ፣ ተጣርቶ የወጣ የማናቅማማ፣ የማናመነታ፣ የማንጠራጠር የተጣራ ፍጹም የሆነው የእግዚአብሔር ቃል የአምላካችንን መታመን ይነግረናል። ሃሌሉያ። ፍጹም ነው። በብዙ ነገር ተረጋግጧል። በታሪክ ተረጋግጧል። ሃሌሉያ። ፍጹም ነው። ስሙ ለዘላለም ይባረክ። በዛው ቁጥር 4 ሁለተኛ የምናገረው መንገዱ ሁሉ የቀና ነው ይላል። ሃሌሉያ። የእግዚአብሔር መንገድ የቀና ነው ይላል። የቀና ከግብ የሚያደርስ ሃሌሉያ ሃሌሉያ። የእግዚአብሔር መንገድ የእሱ መንገድ የቀና ነው። ለሚታመኑበት የእግዚአብሔር ሃሌሉያ የቀና ነው። የሰው መንገድ የቀና አይደለም። ሰው የወደቀ ሐሳብ አለው ከአዳም ጀምሮ። አዎ ብዙውን ጊዜ መንገዳችን የቀና መንገድ አይደለም። የራሳችን የግላችን ውሳኔ የቀና አይደለም ወገኖቼ። ደስ በላችሁ። ዛሬ ምስራች አለኝ፣ አዋጅ አለኝ። መንገዱ የቀና ሃሌሉያ። ብንሳሳት ከመንገድ እንኳን ወጣ ብንል እንደ ሁኔታችን እንደ አቅማችን መክሮ የሚመልሰን ወደ ቀና መንገዱ የሚመልሰን አምላክ አለን። በሱ እንታመናለን። ሃሌሉያ ሃሌሉያ። ባላችሁበት ኑሮ፣ ባላችሁበት ህይወት፣ ባላችሁበት situation right now አሁን ወገኖቼ የእግዚአብሔር መንገድ የቀና ነው።
የቀና ደስ አይልም? የቀና መንገድ እኮ በዚች ምድር ላይ አይገኝም። አምላኬና አምላክሽ፣ አምላኬና አምላክ መንገዱ የቀና ነው። ደስ በላችሁ። ሃሌሉያ ሃሌሉያ። ባናውቅ የእውቀት ጉድለት እንኳ ቢኖረን የሚሸከመን አምላክ ስሙ ለዘላለም ይባረክ። ሃሌሉያ። የቀና ሰማያቶች ስሙ፣ ምድር ሆይ ስሚ፣ መንገዱ የቀና ነው። ስለዚህ መታደል እኮ ነው በዚህ አምላክ መታመን። አትሞኙ ወገኖቼ፣ እንዳልኳቸው ቅድም እንደነገርኳችሁ በዚህች ምድር ላይ ምንም ምንም ተስፋ የሚሆን ነገር የለም። ግራ ተጋብተዋል ራሳቸው። ነገሮች ሁሉ ልክ የያዙ መጥተዋል። መንገድ የያዙ መጥተዋል። እየተገለጠ መጥተዋል። መታመኛ እግዚአብሔር ነው እንደዘመር ነው። ስለዚህ ለምንድን ነው የምንታመነው? መንገዱ የቀና አምላክ ስለሆነ። ሃሌሉያ። አቤት ስንቱ ነገር ስንት ነገር እግዚአብሔር መለሰኝ ከራሴ ከማይሆን መንገድ በቀና መንገዱ። ሃሌሉያ ሃሌሉያ። ስንት ጊዜ ረዳን፣ ስንት ጊዜ ተሸከመን፣ ስንት ጊዜ ወደ ራሱ አሳመለሰን በቀና መንገዱ እግዚአብሔር። ሃሌሉያ። ዛሬም የቀና ነው መንገዱ፣ ለነገም ለህይወታችን ተስፋችን ነው። ስሙ ለዘላለም ይባረክ። መንገዱ የቀና ነው ይላል። የቀና መንገድ። ሃሌሉያ። ሶስተኛው እንደዛ ይላል። ሃሌሉያ። የታመነ አምላክ ይላል። አቤት ነገርኳችሁ ወገኖቼ፣ ብዙ ነገሮች ከፊት ለፊታቸው አለ። ግብ መድረስ አለባቸው። እግዚአብሔር የሰጣቸውን ተስፋ መውረስ አለባቸው፣ መድረስ አለባቸው። ለዚህ ነው በሚቀጥሉ የህይወታቸውን አቅጣጫ የምነግራቸው። እሱ የታመነ አምላክ ነው። ሃሌሉያ። ዛሬ በምድር ላይ አለን ጨበን ደረስንበት የሚሉ ብዙ ነገሮች አይታመኑም። ጊዜ ተሰጥቷቸዋል። አንዳንድ ጊዜ ደግሞ ሳንጠቀማቸው ጊዜያቸው ያልፍና እንጥላቸዋለን። ያው እግዚአብሔር ግን የታመነ አምላክ ነው። ይታመናል። አምላክነቱ ይታመናል። ሃሌሉያ ሃሌሉያ። ይታመናል። የሚታመን አምላክ ነው ይላል። የሚታመን አምላክ ምንድን ነው? ዛሬ በህይወታችሁ ከፊት ለፊታችሁ ያለው ምንድን ነው ወገኖቼ? በውስጣችሁ ማንም ለማንም መግለጥ የማትችሉ በቋንቋ መግለጥ የማትችሉ ነገር ምንድን ነው? ዛሬ እነግራችኋለሁ። የሚታመነውን ታመኑ፣ የታመነ አምላክ ነው ይላል። ብዙዎች ታምነንባቸው ተስፋ አልሆንም። አዎ ለምድራችን፣ ለዘመናችን፣ ለትውልዳችን ወገኖቼ እንዳሉ ቃል እንደገቡልን አልሆኑልንም። ብዙዎቻቸው አልቻሉም። ሊያደርጉልን ሊሆኑልን ፈልገው አቃታቸው። አዎ ብዙዎች ደግሞ ቃላቸውን አጠፉ። ሃሌሉያ። ነገም ይሁን ዛሬ ለዘላለም የሚታመን አምላክ። ሃሌሉያ። ብዙ የጎደለሽ ብዙ የጎደለ ፈተና የሆነብህ በዚህን ሰዓት ይህንን ቃል ለምትሰማ ወንድሜ እህቴ፣ የእግዚአብሔር ቃል እግዚአብሔር የሚታመን አምላክ ነው ይላል። ሃሌሉያ። እስቲ አንዳንድ ጊዜ እግዚአብሔርን ቃል ስናገር እንደዛ እላለሁ እኔ። አንዳንድ ጊዜ በኮቪድ-19 ህግ ለመጠበቅ ነው ማስክ የምናደርገው፣ እጅ የምንታጠበው። እሬ እባካችሁ ያን ያህል እንኳን እግዚአብሔርን ቃል እናምን እስቲ። እጅ የምንታጠበው ማስክ የምናደርገው እኮ ቫይረሱ ከሰው ወደ ሰው እንዳይተላለፍ ብሎ ነው ተገምቶ፣ እንደ ሰው ማለት ነው። እሬ ያን ያህል እንኳን እግዚአብሔርን ቃል እናምን ወገኖቼ። ሃሌሉያ ሃሌሉያ። በህይወታችን ድንቅ፣ በህይወታችን ተአምራት ይደረጋል።
ነገር ግን ችግራችን ብዙ ንፋስ የሚያስጎሽሙ ነገሮችን ነው የምንሰማ። ያልተጨበጡ፣ ያልተረጋገጡ፣ የእግዚአብሔር ቃል የማይሉ ብዙ የምንሰማቸው ነገሮች አሉ። ለዛ ነው ለእግዚአብሔር ቃል እንዳንታመን ያደረገን። ለዛ ነው ችግር አለብን። ይህ ቃል ይፈውሰን በኢየሱስ ክርስቶስ ስም። ሃሌሉያ። በዚህ ቃል እንፈወስ በኢየሱስ ክርስቶስ ስም። ያኔ ነው ትውልዳችን የሚፈወሰው። ብዙ ሸክም አለብን በዚህን ሰዓት በጋራ። አዎ ወገኖቼ፣ የእግዚአብሔር ቃል እሱ የሚታመን አምላክ ነው። ለአብርሃም ታምኗል፣ ለሙሴ ታምኗል፣ ለአባቶች ታምኗል፣ ለሐዋርያት ታምኗል። ዛሬም ይታመናል፣ ለዘላለም ይታመናል። አንድ የእግዚአብሔርን ቃል ልንገራችሁ። መታመኑ ከመምጣቱ በፊት ትንቢት ተነግሯል። እመጣለሁ ብሎ ነው የመጣው ኢየሱስ ክርስቶስ። ስሙ ለዘላለም ይባረክ። እኔ ነኝ ብሎ ደግሞ ተናግሯል። እሞታለሁ ብሎ ደግሞ ሞቷል። ሞቼ እነሳለሁ ብሎ ደግሞ ሞቶ ተነስቷል። ሃሌሉያ። ወደ ላይ እወጣለሁ ብሎም ደግሞ ሄዷል። ይመጣለሁ ብሏል፣ ይመጣል። ሃሌሉያ። ያደረጋቸው ነገሮች የእግዚአብሔር ቃል ሲናገረን የእግዚአብሔርን ታማኝነት ያረጋግጣል። ራባሻካፓቶያ ታላላቅ የእግዚአብሔር ሰዎች የድላቸውን ዝማሬ፣ የከፍታቸውን ዝማሬ፣ የበረከታቸውን ዝማሬ እግዚአብሔር ያደረገልን፣ እግዚአብሔር አሳካልኝ፣ እግዚአብሔር ድል ሰጠኝ ብለው የዘመሩልን ከቃሉ በእግዚአብሔር የታመኑ ሰዎች ናቸው። ሃሌሉያ። ይህ ቃል ይፈውሰን በኢየሱስ ክርስቶስ ስም። ይህ ቃል ይውረሰን፣ ዘመናችንን ቤተክርስቲያናችንን ይውረስ ይህ ቃል። ኧረ እግዚአብሔር ይታመናል፣ የታመነ አምላክ ነው ይላል ሙሴ። ሃሌሉያ። ያደርሳችኋል፣ ያወርሳችኋል። አዎ እሱ የታመነ አምላክ ነው ይላል። ስሙ ለዘላለም የተባረከ ይሁን። ወደ አዲስ ኪዳን ስንመጣ ዕብራውያን ላይ ምዕራፍ 1 ከ1 እስከ 3 እግዚአብሔር ድሮ በብዙ ዘመን በአባቶቻችን ሲናገር ነበር። እግዚአብሔር በአባቶች የተናገረው ዋናው ነገር መታመኑ ነው ለሕዝቡ። ሌላ መሰላችሁ እንደ እግዚአብሔር መታመኑ እኮ ነው። ለአባቶች ሲናገር የነበረው መታመኑ ነው እግዚአብሔር። አሁንም እግዚአብሔር ደግሞ በልጁ በኢየሱስ ክርስቶስ ተናገረን ይላል። ሃሌሉያ! አቤት የታደልን ሰዎች! ብዙዎች ስለሱ ትንቢት ተናግረው ኢሳይያስ አምላክ ነው፣ ሰው ነው፣ አዳኝ ነው፣ ፈዋሽ ነው ብለው ትንቢት ስለሱ ተናግረው ያላዩት እኔና አንተና አንቺ ያየን። ሃሌሉያ! መታመኑ የእግዚአብሔር በዘመናት መካከል መታመኛው በዚች ምድር ላይ ኢየሱስ ክርስቶስ መገለጡ ታማኝነቱን እግዚአብሔር ገለጠው፣ ለኛ ገለጠው። የክብሩ ነጸብራቅ ይላል። ሃሌሉያ! ምዕራፍ 1 ላይ ዕብራውያን ከ1 እስከ 3 የክብሩ ነጸብራቅ የእግዚአብሔር የክብሩ ነጸብራቅ ነው የተገለጠልን። ሃሌሉያ! በልጁ ተናገረን ይላል። ምንድነው እግዚአብሔር የተናገረው? ምንድነው እግዚአብሔር ያለው? ምንድነው እግዚአብሔር በልጁ የተናገረን? ሌላ መሰላችሁ እንዴ? በሱ መታመን። ሃሌሉያ! በሱ መታመን የባህሪው ምሳሌ ይላል። ሃሌሉያ! የባህሪው ምሳሌ የሚያደርገው የፈጸማቸው ያደረጋቸው ነገሮች ኢየሱስ ክርስቶስ ባዶ ምንም ተስፋ ለሌላት ምድር ውስጥ እኮ ነው የተወለደው። ሃሌሉያ! ጭው ባለ ምድረ በዳ የእግዚአብሔር ድምፅ፣ የእግዚአብሔር መገኘት፣ የእግዚአብሔር ሐሳብ በማይገለጥበት፣ የእግዚአብሔር መናገር ታሪክ በሆነበት፣ ድሮ ከ400 ዓመት በፊት በተባለበት የእግዚአብሔር ልጅ ኢየሱስ ክርስቶስ በዚህች ምድር ላይ ተስፋ ሆኖ መታመኛ ሆኖ መጣና ተወለደ። ሃሌሉያ! ምድር ደስ አላት፣ ሰማያት አመሰገኑ፣ ምድር በእልልታ ሞላች፣ መላእክት ከሰማይ መጡ።
ሃሌሉያ! ምድር ካሁን በኋላ በተስፋ መቁረጥ አትኖርም። ኢየሱስ ስለተወለደ እሱ ምንድነው? አማኑኤል፣ እግዚአብሔር ከኛ ጋር። ሃሌሉያ! እግዚአብሔር ከኛ ጋር ሲሆን ነው አሁን ወንጌል የምንሰብከው። በዚህ ፕሮግራም ላይ እግዚአብሔር አማኑኤል ነው። አውጃለሁ፣ አማኑኤል እግዚአብሔር ከኛ ጋር። ከኔ ጋር ያለው ከኔ አይመስለኝም። አንዳንድ ጊዜ ታሪካችን ስናስብ በራሳችን ታሪኩ ነው የምናፍረው፣ አይደለ እንዴ? አቤት ጉዳችን፣ አቤት እሱ ለውጦ፣ አቤት እሱ አሳምሮ፣ ሃሌሉያ! አቤት እሱ ተስፋ ሆኖልን ጀግና አድርጎን ከሱ ጋር እንድንኖር፣ ዓለምን እንድናሸንፍ፣ ሰይጣንን እንድናሸንፍ፣ በሱ ላይ ደግሞ እንድንታመን ያደረገን ስሙ ለዘላለም ይባረክ። ሃሌሉያ! የክብሩ ነጸብራቅ፣ የማን ክብር? የእግዚአብሔር ክብር ነጸብራቅ። ክብሩን ይገልጣል እግዚአብሔር በሚታመኑት። ሃሌሉያ! ይህ ቃል ሐሳባችንን ይመልስ ከመዋዠቅ፣ ንፋስ ከመጎሰም፣ ብዙ ነገር ከመያዝና ከመልቀቅ። ወገኖች ልንገራችሁ፣ ዛሬ በአጋጣሚ እንኳን ይህንን ቃል የማትሰሙ፣ በእግዚአብሔር እንኳን የማትቀርቡ፣ አምልኮና ኢየሱስ ክርስቶስን ማመን እንኳ እንደ አጋጣሚ ሆናችሁ ይህንን ቃል የምትሰሙ የምስራች አለኝ ዛሬ። የእግዚአብሔር ልጅ ኢየሱስ ክርስቶስ ይታመናል። በዘመንና በዘመንሽ ያጣሽውን ነገር ከዚህ ቃል የተነሳ ኢየሱስ ክርስቶስን ከታመንሽ ከታመንክ እግዚአብሔር ሙሉ ያደርግላል፣ ሕይወትን ያረሰርሳል፣ ተስፋ ይታደሳል። ወገኔ እንደ እግዚአብሔር የሚታመን የለም። ሃሌሉያ ሃሌሉያ። ምንድነው የእግዚአብሔር ክብር? ዕብራዊ ላይ የተናገረው ምንድነው? የክብሩ ነጸብራቅ ምንድነው? ልንገራችሁ፣ የእሱ መታመን ነው። የእግዚአብሔር መታመን፣ የእግዚአብሔር በልጁ በኢየሱስ ክርስቶስ ኃጢአታችንን ካነጻ በኋላ ይላል። ሃሌሉያ። No more sin። አነጻው፣ አጸደቀን፣ ጻድቃን ተባል፣ የጸደቅን ሰዎች ተባል። ካነጻ በኋላ ወደ ሰማይ ወደ አባቱ ቀኝ ተቀመጠ። ሃሌሉያ። እዛም ተቀምጦ በዙፋኑ ላይ ተቀምጦ ለኔና ለአንተ ታማኝ ነው። አትሞኝ ወገኔ፣ አትሞኝ ወንድሜ። የአንቺ መንገድ የትም አያደርስም። የሚያቆምሽበት ቦታ አለው፣ የምትቆምበት ቦታ አለ። ነገር ግን በእግዚአብሔር ብትታመን መንገድ ይቀጥላል፣ ድል ይቀጥላል፣ ፈውስ ይቀጥላል፣ በረከት ይቀጥላል። ሃሌሉያ! ይቀጥላል፣ ይትረፈረፋል። ስሙ ለዘላለም ይባረክ። ሃሌሉያ! በዚህ ጊዜታ የክብሩ ነጸብራቅ እግዚአብሔር መታመኑን አላቋረጠም። አዎ አላቋረጠም። ታማኝነቱን እግዚአብሔር መታመኑን ለትውልድ አላቋረጠም። ጌታ ለዘላለም ይባረክ። አዎ ሃሌሉያ ሃሌሉያ። ጌታ ኢየሱስ ክርስቶስ ማቴዎስ ምዕራፍ 11 ላይ ለዛ ነው የሚለው፣ እናንተ ሸክማችሁ የከበደባችሁ፣ ሃሌሉያ፣ እናንተ ሸክማችሁ የከበደባችሁ፣ ማን ሸክማችሁ የከበደባችሁ ወደ እኔ ኑ። ሁሉ ሸክማችሁ የከበደባችሁ ሁሉ ሲል በየትኛውም በምድር ላይ የሚኖር ለሰው ዘር ነው። ለተመረጡ እኛ ተመረጥን ለምን አይሁዳውያን ብቻ አይደለም። ያ ቢሆን ጫካ ውስጥ በቀረ ነበር። እኛ ሁሉ ነው የሚለው፣ ሸክማችሁ የከበደባችሁ ሁሉ ወደ እኔ ኑ። ሃሌሉያ። እኔም አሳርፋችኋለሁ። እግዚአብሔር መታመኑን ሲገልጽ ሸክም ለከበደባቸው እግዚአብሔር መታመኑን ሲያውጅ፣ እግዚአብሔር ሲናገር፣ ሰይጣን ስንት ኩንታል አሸክሞናል? ይህቺ ዓለም ስንት ኩንታል አሸክመናለች? ወገኔ ዛሬ ሃሌሉያ ካለብህ ሸክም እግዚአብሔር በመታመኑ ሸክምን ሊያራግፍልህ ጥሪ ያለው እግዚአብሔር አዋጅ ያለው፣ እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ ይላል። ስሙ ለዘላለም ይባረክ። በቃል የምናውቅ ነው። ሂደን እናነባለን። ማን ያውቃል? ብዙ ጊዜ ሆኖናል ካነበብነው። ሃሌሉያ። ማቴዎስ 11:28፣ ማቴዎስ 11:28። ሃሌሉያ። እንደዛ ይላል። ሃሌሉያ። እናንተ ሸክም ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬ በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔም የዋህ ልቤም ትሑት ነኝና ለነፍሳችሁ ዕረፍት ታገኛላችሁ። ቀንበሬም ልዝብ ሸክሜም ቀላል ነውና። ሃሌሉያ። ወደ እኔ ኑ አሳርፋችኋለሁ። የእግዚአብሔር መታመን ሊያሳርፈን። ሃሌሉያ። አንዳንድ ጊዜ ክርስቶስን ማመን ክርስቶስን መከተል ዝም ብሎ የማይጠቅም ነገር ሊመስለን ይችላል ለአንዳንዶቻችን፣ ለአንዳንድ ብቻ ለብዙዎች። አዎ፣ ነገር ግን የእግዚአብሔር መታመን ሸክምን ከሸክም ያሳርፋል። አዎ፣ እኔ በልቤም ትሑት ነኝ ይላል። ወገኖቼ ይህ ሸክም የኃጢአት ሸክም ነው። የኃጢአት ዕዳ ነው። የኃጢአት ሸክም ተስፋ እንዳይኖረን ያደርጋል። የኃጢአት ሸክም ሕይወታችንን ግብ ያሳጣል። የምንሄድበት የምንኖርበት ምክንያትና ሰበብ አናቅም። ሌላ ሌላውን ከሰው ፈልገን አስፈልገን በገንዘባችን በእውቀታችን ልናገኝ እንችላለን። ይሄኛውን የእግዚአብሔር ቃል የሚለው አሳርፋችኋለሁ የሚለው ግን ከየትም አይገኝም። አንድና አንድ ከታመነው ከእግዚአብሔር ልጅ ከኢየሱስ ክርስቶስ ብቻ ይገኛል። ሃሌሉያ። ይሄ ቃል ገና ለሚያምኑ ብቻ አይደለም፣ ለእኛም ላመን ሰዎች ይጠቅመናል። በጣም አስፈላጊ ነው ለእኛም። አዎ፣ ቀንበሬን በላያችሁ ላይ ተሸክሙ ከኔም ተማሩ ይላል። ሃሌሉያ። በጣም ትክክለኛ ስህተት የሌለው ቅድም ሙሴ እንደተናገረው የምንማርበት ጌታ አለን፣ የሚያስተምረን ጌታ አለን፣ በእውቀቱ የሚሞላን ጌታ አለን፣ አስተዋይ የሚያደርገን ጌታ አለን፣ ጥበበኞች የሚያደርገን ጌታ አለን፣ ባለድሎች የሚያደርገን ጌታ አለን። ሃሌሉያ ሃሌሉያ። ለዛ ነው ለዮሐንስ እንደዛ ነው ያለው፣ አትፍራ፣ ሞቼ ነበር፣ አሁን እንኳ ሕያው ነኝ። የመጀመሪያው የመጨረሻው እኔ ነኝ። ሰው ይሄ ያለ ለምን ያለ ተስፋ ይኖራል? ሰው ይሄ ያለ ለምን ያለ መታመኛ ይኖራል? ሰው ይሄ ያለ ለምን የህይወቱን አቅጣጫ የት እንደሚደርስ ሳያውቅ እንደ ከብት ይኖራል ሰው? ወገኖቼ እግዚአብሔር የሚታመን አምላክ ነው። የሚታመነውን ታምኑ። እኔ በልቤ ትሑት ነው ይላል፣ ለነፍሳችሁ ረፍት ታገኛላችሁ። ሃሌሉያ። ያኛውን ማንም አያረካም። ያችን ነፍስ የሚያረካ ማንም የለም። ያችን ቀዳዳ የሚሞላ የለም። ሀብት አይሞላም፣ ገንዘብ አይሞላም፣ እውቀት አይሞላም። እነዚህ ሁሉ ለሰው ልጆች በጣም ጠቃሚዎች ናቸው በዚች ምድር ላይ ለመኖር። ነፍስን የሚያረካ ውስጥን የሚያረካ ግን አንድና አንድ ታምኖ የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አዎ ከኔ ተማሩ ይላል፣ አስተምራችኋለሁ። ከሱ ነው የምንማረው። አዎ ከሱ ነው የምንማረው። የህይወትን አቅጣጫ ከሱ ነው የምንማረው። ስለዚህ ወገኖቼ እግዚአብሔር እንደተናገረ እንደሚያደርግ ኢሳይያስ ላይ ተናግሯል። ተናግሮ የሚያደርግ የተናገሩ የማይሽር የሌለው ሕያው የሆነው እግዚአብሔር እሱ የሚታመን አምላክ ነው። የሚታመኑትን ደግሞ ለይቶ ያውቃል። አዎ ለይቶ፣ ሃሌሉያ፣ ለይቶ ከህዝብ ለይቶ ያውቃል። ከሰፈር ለይቶ ያውቃል። ከየትኛውም ስፍራ ለይቶ ያውቃል የሚታመኑትን። ስሙ ለዘላለም ይባረክ። አንድ ጊዜ አገር ቤት እያለሁ ማታ ማታ ፕሮግራም ነበር፣ ጨለማ ነውና ከተማን የሚጠብቁ ሰዎች ደግሞ አሉ። ለካ አንዱን ቀን ቀን ያውቁታል የት እንደሚውል ምን እንደሚያደርግ። ከዛ በኋላ ባትሪ አበሩብንና ሁላችንም ክርስቲያኖች ከፕሮግራም መምጣታችንን አውቀው እሱን ሰው እያዩትና አንተ ደግሞ ለምንድን ነው ከነሱ መካከል የተገኘው አሉት። ያውቃሉ ለካ ለይቶ የዓለም ሰዎች እንኳን ያውቃሉ። እግዚአብሔር የሚታመኑትን ያውቃል። በእግዚአብሔር የታመናችሁ ደስ ይበላችሁ ወገኖቼ። ታማኝነቱ ፍጹም ነው። ያሰበውን ለማድረግ ያቀደውን የሚከለክል የለም ይላል የሰራዊት ጌታ እግዚአብሔር። ይህንን አስቧል። ኢሳይያስ ምዕራፍ 14:27 ላይ አስቧል። የሚያስጥለው ማን ነው? እጁም ተዘርግታለች፣ የሚያስትስ ማን ነው? ይሄ ሀብታችን ነው። ይሄ ኩራታችን ነው። ይሄ ተስፋችን ነው። ሃሌሉያ። ዓለም ከዛሬ ይልቅ ነገ እየከፋች ትሄዳለች፣ እየተቸገረች ትሄዳለች። የምስራች ወገኖቼ፣ ለእኔና ለእናንተ እግዚአብሔር ያሰበውን ነገር የሚያስጥለው የለም። ሰይጣን አይችልም፣ ዓለም አይችልም። እንታመነዋለን። ቃሉን ይፈጽማል፣ ቃል ኪዳኑን ይፈጽማል። እግዚአብሔር የተስፋ ሰዎች ነን። ሃሌሉያ። አስቧል፣ የሚያስጥለው የለም። በህይወትሽ ላይ፣ በትዳርሽ ላይ፣ በዘመንሽ ላይ፣ በልጆችሽ ላይ፣ በምድራችን ላይ፣ በህዝባችን ላይ እግዚአብሔር ያሰበውን የሚያስጥለው የለም። ሃሌሉያ። ጸንቶ ይኖራል። በትውልድ መካከል ጸንቶ ይኖራል፣ ገኖ ይኖራል፣ ከፍ ብሎ ይኖራል፣ ስሙን አሳውቆ ይኖራል። ሃሌሉያ ሃሌሉያ። እጄ ተዘርግታለች፣ የሚመልሳትስ ማን ነው? ምንድነው? ምን ያክል የእግዚአብሔር እጅ? ሃሌሉያ። የእግዚአብሔር እጅ የሚያክለው እነ ፈርዖን አይተውታል። አሜን አሜን። የእግዚአብሔር እጅ ምን እንደሚያክል ባህር አይቷል፣ ቀይ ባህር አይቷል። ሃሌሉያ። የእግዚአብሔር እጅ ምን እንደሚያህል ውሃን ያፈለቀው ድንጋይ አይቷል። ራባ ያሳካ ፓቶያማ። ሃሌሉያ። የእግዚአብሔር እጅ ምን እንደሆነ እነዛ የደረቁ አጥንቶች ብድግ ብለው የእግዚአብሔርን ምስጋና ተናግረው አይተዋል። ማንም አያስጥለውም የእግዚአብሔርን እጅ። የእግዚአብሔርን እጅ እነ ናቡከደነፆር አይተውታል። ከከበረው ዙፋናቸው ወደ ታች ሲያወርዳቸው ማን ያስጥለዋል? የእግዚአብሔር ያ እጅ፣ ያ ገናና እጅ ለእኔና ለአንተ ለእኔና ለዘመናችን መታመኛችን ነው። ሃሌሉያ። እንጸልያለን። ራቦ ያሻኪያማ ሮያ ማጋቶ ሴኬ ፓቶ ያማጋሎ ረዲያና ማጋ። ሃሌሉያ ሃሌሉያ። የእግዚአብሔር ልጅ ኢየሱስ እናመሰግንሃለን። በሰማይ በምድር ክብር ሁሉ ላንተ ይሁን። ሃሌሉያ። ተስፋችን በቃል ታድሷል። ሃሌሉያ። ሕይወታችን በቃል ታድሷል። ሃሌሉያ። እምነታችን በቃል ታድሷል። ሃሌሉያ ሃሌሉያ። የሕዝባችን እግዚአብሔር ሆይ የሕይወታችን ተስፋ ታድሷል። እናመሰግንሃለን፣ እናከብርሃለን። በሰማይ በምድር ክብር ሁሉ ላንተ ይሁን። ሃሌሉያ። አንዲት እህት የሚቀጥለው ዓመት ሰርግ ልታረጊ አስበሻል። ነገር ግን በጣም ከፊት ለፊትሽ ያሉ ነገሮች የተነሳ ግራ ገብቶሻል። እንዴት ይሆናል? እንዴትስ አደርጋለሁ የሚል ሃሌሉያ። የእግዚአብሔር መንፈስ እንዲህ ይለኛል፣ ልጄ ሆይ እኔ አምላክሽ ከሁኔታዎች በላይ ነው። ራቦያ ማማጋቶ ሴክራዲያ እኔ አምላክሽ ካየሻቸው ከምሰማቸው ሁኔታዎች በላይ ነው። እኔ አልዘመርኩሽ፣ እኔው አስጨርስሻለሁ። እኔው አልዘመርኩሽ፣ እኔው በረከቴን እሰጥሻለሁ። ከአንቺ ጋር ይሆናለሁ። ሁኔታ የማያግደኝ እኔ አምላክሽ ነኝ። በእኔ ታመኚ። ሃሌሉያ ይለኛል መንፈስ ቅዱስ። ሃሌሉያ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ያለንበት ዘመን ታውቃለህ እግዚአብሔር ሆይ፣ ያለንበት ምድር፣ ያለንበት ትውልድ ታውቃለህ እግዚአብሔር ሆይ። ነገር ግን ዛሬ ቃል ወደኛ መጥቷል። በአንተ መታመን ሃሌሉያ። ያለፉት የአባቶቻችን የድላቸው ዝማሬ ሃሌሉያ፣ የድላቸው ምስጋና በአንተ የታመኑ ሃሌሉያ። በሚመችና በማይመች ሁኔታ ውስጥ እግዚአብሔር ሆይ ዝቅ በማይባል እግዚአብሔር ሆይ ሁኔታዎች ውስጥ ሆነው ጌታ እግዚአብሔር ሆይ በአንተ የታመኑ አንተም እንደታመኑ ሆንክላቸው። የማትለወጥ ሕያው የሆንክ እግዚአብሔር ሙሴ እንደተናገረው እሱ ታማኝ አምላክ ነው፣ መንገዱ ቅን ነው፣ እውነተኛና የታመነ አምላክ ነው እንዳለ ዛሬም ሕያው ነው። ሃሌሉያ። በሕያውነት እግዚአብሔር ሆይ በመካከላችን ስላለ እናመሰግናለን። በሕይወታችን እግዚአብሔር ሆይ በሕያውነት ተገለጥ ጌታ ሆይ በሕያውነት ፈውሰን፣ በሕያውነት አጽናናን፣ በሕያውነት ተገለጥ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ወገኖቼ ባሉበት ምድር፣ ባሉበት ሁኔታ፣ ባሉበት situation ውስጥ እግዚአብሔር ሆይ የቃል ኃይልና ፈውስ በኢየሱስ ክርስቶስ ስም ይድረሳቸው። የታመነውን መታመን የታመንክ አንተ ነህ፣ የተገለጥክ አንተ ነህ፣ እንዳልከው የመጣው አንተ ነህ። ራባያ ማጋቶ ያሳክራዲያ የእግዚአብሔር ልጅ ኢየሱስ ይህ ቃል ይፈውሰን፣ እምነታችንን ይፈውስ፣ ተስፋችንን ይፈውስ፣ ቤተ ክርስቲያንን ይፈውስ፣ ትውልዳችንን ይፈውስ፣ ትዳራችንን ይፈውስ። በኢየሱስ ክርስቶስ ስም የቃል ፈውስ ይለፍ። በኢየሱስ ስም የቃል ፈውስ ይለፍ። በእያንዳንዱ ሕይወት ውስጥ፣ በእያንዳንዱ ቤት ውስጥ ይለፍ። በኢየሱስ ክርስቶስ ስም ሁኔታዎች የማያግዱ ራቦያ ማጋቶ ያሳክራዲያ ላቦራ ባባጋቶ ሴኬ ፓቶያ በጌታ በኢየሱስ ክርስቶስ ስም የቃል ፈውስ ይድረስ ጌታ ሆይ። የክብሩ ነጸብራቅ እንደተባለው ሃሌሉያ የእግዚአብሔር የክብሩ ነጸብራቅ በእርሱ ተገልጦ ይኖራል ተብሎ እንደተጻፈው እግዚአብሔር ሆይ የክብሪ ነጸብራቅ የታመነው የክብሪ የልጅ ነጸብራቅ በኢየሱስ ክርስቶስ ስም ዛሬ ይህንን ቃል ለሰሙ ወገኖቼ ላይ ይሁን። ሃሌሉያ ይሁን በኢየሱስ ክርስቶስ ስም። የቃል ኃይል ይሁን በኢየሱስ ክርስቶስ ስም። የክብሩ ነጸብራቅ ባሉበት ፈተና፣ ባሉበት መከራ፣ ባሉበት ኑሮ፣ ባሉበት የህይወት ደረጃ በኢየሱስ ክርስቶስ ስም የታመንከው የእግዚአብሔር ልጅ ኢየሱስ ክርስቶስ የክብሪ ነጸብራቅ ይለፍ፣ በታማኝነት እለፍ በኢየሱስ ክርስቶስ ስም። እናመሰግንሃለን፣ እናከብርሃለን። የታመሙት ይፈወሱ፣ አልጋ የሰለቻቸው ረዳት ያጡ እግዚአብሔር ሆይ መድኃኒት መዋጥ፣ ሐኪም ማየት፣ ሆስፒታል መተኛት ያስቸገራቸው በኢየሱስ ክርስቶስ ስም ከቃል ፈውስ የተነሳ አንተ በታመንከው አምላክ በኢየሱስ ስም ይፈወሱ፣ ይፈወሱ፣ ይፈወሱ በኢየሱስ ክርስቶስ ስም። እነዚህ በሽተኞች የሚያስታምሟቸው ከጎናቸው ነው ጌታ እግዚአብሔር ሆይ። ማዘን ብቻ፣ ከንፈር መምጠት ብቻ፣ ማልቀስ ብቻ የሆነባቸው አንተ ተአምረኛ፣ አንተ ታማኝ አምላክ ነህ። ታማኝ አምላክ ነህ። ታማኝ አምላክ ነህ። በኢየሱስ ክርስቶስ ስም ይህ በሽተኛ ይፈወስ፣ በኢየሱስ ስም ይፈወስ።
እግዚአብሔር ሆይ እናመሰግናለን፣ እናከብርሃለን። ቃሊ በሕይወታችን ይስራ። ጌታ ሆይ በቃሊ ትፈውሳለህ፣ በቃሊ ትናገራለህ፣ በቃሊ ታጽናናለህ፣ በቃሊ ድንቅን ታደርጋለህ። በኢየሱስ ክርስቶስ ስም ቃል ይፈውሰን። በሰማይ በምድር ክብር ሁሉ ላንተ ይሁን። እናመሰግናለን። በጌታችን በኢየሱስ ክርስቶስ ሕያውና ቅዱስ ስም ይህ አገልግሎት ሃሌሉያ፣ ይህ አገልግሎት እግዚአብሔር ሆይ ዳርቻው የሰፋ ሃሌሉያ፣ ትውልድ የሚጽናናበት፣ ትውልድ የሚፈወስበት፣ ትውልድ እፎይ የሚልበት እግዚአብሔር ሆይ በኢየሱስ ክርስቶስ ስም አገልግሎት ይሁን። ታምነው ጌታ እግዚአብሔር ሆይ ስምህን ለሚጠሩ እግዚአብሔር ሆይ ታምነው ጌታ እግዚአብሔር ሆይ ስራህን ለሚሰሩ እግዚአብሔር ሆይ በማንኛውም ሁኔታ ውስጥ የምትረዳቸው ጌታ እግዚአብሔር ሆይ የፈረሰውን ቤትን የሰሩ ቤተ መቅደስን የሰሩ እግዚአብሔር ሆይ አምልኮን ስግደትን ወደ ቦታቸው የመለሱት እግዚአብሔር ሆይ በአንተ ታምኖ ነው። ትውልድ እየጠፋብን ትውልድ እየተበላሸ እየመጣ ነው። ጌታ ሆይ በኢየሱስ ክርስቶስ ስም በዚህ አገልግሎት ትውልድ የሚፈወስበት ሃሌሉያ ወንጌል የወንጌል እሳት የሚቀጣጠልበት እግዚአብሔር ሆይ መንግስት የሚስፋፋበት ብዙዎች የሚማረኩበት ብዙዎች የሚመጡበት አገልግሎት እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ዳርቻቸው ይስፋ። እግዚአብሔር ሆይ ኃይልና ጉልበት ከነሱ ጋር ይሁን። እናመሰግናለን፣ እናከብራለን። በሰማይ በምድር ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን። ሃሌሉያ።
አሜን አሜን አሜን። ፓስተር እግዚአብሔር አምላክ አብዝቶ ይባርክህ፣ ለበረከቱን። እጅግ በጣም የሚገርም መልእክት ነው እግዚአብሔር አምላክ በመካከላችን የለቀቀልን። እግዚአብሔርን እጅግ አድርገን እናመሰግነዋለን። ሁላችንም ይህን ቃል እናስተውል። መጀመሪያ ላይ እግዚአብሔር ያለን ሰነፍ አያውቅም አያስተውልም ብሎናል። እኛ ግን ሰነፎች አይደለንም። እግዚአብሔር ያደረገልን ነገር እናውቃለን፣ እናስተውላለን። እግዚአብሔር የሚናገረንንም ነገር እንሰማለን። እግዚአብሔር አምላካችን የተባረከ ይሁን እና ዛሬ በሚታመኑት መታመን እግዚአብሔር አምላክ ሊያስተማመን በሚችለው መታመን እንድንታመን እግዚአብሔር ይሄንን ነው ዛሬ የነገረን። እግዚአብሔር ፍጹም የሆነ አስተማማኝ ነው። ምንም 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 ጥርጥር የለንም ወገኖቼ። እሱ ነው ሊታመኑት የሚገባ እሱ ነው። በቃ የማያጠራጥር መተማመኛ እግዚአብሔር ስሙ ብሩክ ይሁን። ስለዚህ የሚታመነውን መታመን ብሎናል እግዚአብሔር። እንድንታመነው እንድንደገፈው ከመቼውም በላይ ከታመንነው በላይ እግዚአብሔርን ታምኜዋለሁ ካለው በላይ እንድንታመነው እግዚአብሔር እጅግ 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 እየነገረን ነው። እንግዲህ ልብ ያለው ይስማ። እግዚአብሔር አምላካችንን እጅግ አድርገን ባርካለን፣ እናመሰግናለን። እንግዲህ ብዙ ወገኖች እዚህ ውስጥ አላችሁ፣ በየ እንትን ውስጥ አላችሁ፣ በዩቱብ ያላችሁ አላችሁ፣ በትዊተር ያላችሁ፣ እንዲሁም በፌስቡክ እና በተለያየ እንትን ባለው ነገር ላይ ሁሉ እየተሳተፋችሁ ያላችሁ የምትሰሙን በጠቅላላ አሁን አንድ ጥያቄ አቀርብላችኋለሁ። ይሄን የሚታመኑትን ሲታመኑት መታመን የሚችለውን አምላክ እግዚአብሔርን በፍጹም በእውነት በእውነተኛውና በትክክለኛው መንገድ ክርስቶስ ኢየሱስን በማመን ወደ እግዚአብሔር በሚያደርሰው መንገድ እስካሁን ድረስ በቃ በራሳችሁ ልምድ በራሳችሁ ነገር በምታውቁት የሄዳችሁ ይህን እውነተኛውን ጌታ በእውነተኛው መንገድ እስካሁን ድረስ ወስናችሁ መጓዝ ያልጀመራችሁ ወንድሞች እህቶች ብትኖሩ በሰው ተጋብዛችሁ ራሳችሁን ገብታችሁ እያዳመጣችሁ ያላችሁ ምን ማለት ነው? ጌታ ኢየሱስ ክርስቶስን የመቀበል ማለት ምን ማለት ነው? በቃ እኔ ክርስቲያን ነኝ እንዲህ የሚል አይነት ነገር ያላችሁ ወገኖች ብትኖሩ እግዚአብሔርን ለማግኘት መንገዱ አንድና አንድ ነው። እሱም በጌታ በኢየሱስ ክርስቶስ ማመን፣ ከዛ በኋላ ወደ እግዚአብሔር መንግስት መግባት።
ትልቁ ነገር ያ ነው። ኢየሱስ ክርስቶስ የሞተበት ዓላማም እሱ ነው ወገኖቼ። የምንጮኸውም የምንናገረውም የእግዚአብሔርን ቃል የምንናገረው ልባችን አምኖ ወደ እግዚአብሔር እንድንመለስ ነው እና ዛሬ ወደዚህ አምላክ እንድትመጡ እንጋብዛችኋለን። እስካሁን confess ያላደረጋችሁ ባፋችሁ፣ ሰው በአፉ መስክሮ ይድናል ይላል የእግዚአብሔር ቃልና ባፋችሁ መስክራችሁ ወደ ጌታ ኢየሱስ ክርስቶስ መንግስት ያልገባችሁ ወገኖች ብትኖሩ የመዳን ቀን ዛሬ ነው። ይሄ እድል አያምልጣችሁ። ኢየሱስ ክርስቶስን በቃ አመልክሃለሁ፣ አምላኬ ነህ፣ ጌታዬ ነህ ብላችሁ ይሄን ባፋችሁ በመናገር ብቻ ሌላ process የለውም ወገኖቼ። ይሄው ነው በቃ ሰው በልቡ አምኖ ባፉ መስክሮ ይድናል እና ይሄንን ብናደርግ ደህንነት አሁን ነው፣ አሁን ነው። እና እስከዛሬ ያልወሰናችሁ ሰዎች ብትኖሩ እባካችሁ የጊዜ አያምልጣችሁ። ፓስተርም አለ እኔም አለሁ። አንዳንድ አንዳንድ አድርጉልን። ለእናንተ መጸለይ እንፈልጋለን። ዛሬ ጌታ ኢየሱስ ክርስቶስን አምላክ አዳኝ አድርጌ ከሱ ሌላ አምላክ የለም፣ በቃ ወስናለሁ እወስናለሁ፣ አልወሰንኩም ነበር እወስናለሁ የምትሉ ካላችሁ አንዳንድ አድርጉልን። በየትኛውም ያላችሁ notification ያመጣልናል። በየትኛውም ክፍል ውስጥ ብትሆኑ እና ማየት እንችላለን። አንዳንድ ብታደርጉልን እንጸልይላችኋለን። የመዳን ቀን ዛሬ ነው። እባካችሁ ካላችሁ ዝም ብላችሁ አትውጡ። ነገ የኛ አይደለም፣ በኋላም የኛ አይደለም። የኛ አሁን ነው። አሁን ያለንባት ናት የኛ። ከዚህ በኋላ ያለውን አናውቅምና እና ካላችሁ አንዳንድ አድርጉልን፣ እንታገሳለን። ከሌላችሁ ደግሞ ምናልባት ከዚህ በፊት በጌታ ሆናችሁ በጌታ ስትመላለሱ ቆይታችሁ በተለያየ ድካም ወደኋላ ያላችሁ ወደኋላ ህይወታችሁ እየደከመ ብትኖሩ ዛሬ እንድበረታ ፈልጋለሁ፣ መመለስ ፈልጋለሁ፣ ወደ አምላኬ መመለስ ፈልጋለሁ፣ ጸልዩልኝ። በቃ ለጌታ ራሴን ሰጥቼ ከጌታዬ ጋር መሆን ነው የሚሻለኝ። ድካም አለኝ፣ በቃ ከዚህ ድካሜ በርትቼ ከጌታዬ ጋር መሆን ፈልጋለሁ፣ እንደገና መመለስ ፈልጋለሁ የምትሉም ደግሞ ካላችሁ ድንገት እናንተም እንደዚሁ ወደ ጌታ ለመምጣት የምታስቡ አንዳንድ አድርጉልን። መመለስ ግን ወደ ጌታ መመለስ በቃ የነበራችሁ በጌታ የሆናችሁና በድካሙ ህይወት ውስጥ ያላችሁ ለመመለስ ደግሞ የምትሉ ሰዎች ሰባት ሰባት አድርጉልን እንድንለያችሁ ማለት ነው። እና ለእናንተ እንጸልያለን። በዚህ ህይወት ውስጥ እንደዚህ ያላችሁ ሰዎች ካላችሁ ፈጥናችሁ ይሄን አድርጉ ካላችሁ። ከሌላችሁ ደግሞ እግዚአብሔርን እናመሰግናለን። እየጠበቅን ነው። ጌታ ስሙ ይባረክ። እግዚአብሔር ይመስገን። የላችሁም። ጌታ የተባረከ ይሁን። ሁላችንም በጌታ ነን። እንግዲህ እግዚአብሔር አምላክ የተናገረንን ነገር ሰምተናል። በጌታ ያለንን ሰዎች ነው እግዚአብሔር ዛሬ የመከረን። በመልካም ምክሩ በመልካም ትምህርቱ የታወቀ አምላክ እግዚአብሔር የተናገረን እግዚአብሔር አምላክ ስሙ ይባረክ። እና ምንድነው እያለን አስታውሱ፣ አስተውሉ። እየተናገረን ያለውን ነገር እናስተውል ወገኖቼ። የእግዚአብሔር ቃል አሁን እንደ ጉድ እየፈሰሰ ያለበት ዘመን ስለሆነ አንዱን ጥለን አንዱን አንጠልጥለን እንዳይሆን እና የእግዚአብሔርን ቃል በማስተዋል እናድርገው። የምንሰማውን ቃል ሁሉ ማስተዋል ይገባናል ይገባናል። እኔ ሁል ጊዜ የምፈራው ነገር ምን አለ? እኔ አልፈርድባችሁም አለ ኢየሱስ። እኔ አልፈርድባችሁም ግን የሰማችሁት ቃል ነው የሚለው እና አያችሁ አሁን እግዚአብሔር ስሙ ይባረክ። በቴክኖሎጂ እንደ ልብ ነው። አሁን በፈለግነው በስልካችን ቤታችን የፈለግነው ጋር ተኝተን መስማት እንችላለን። ሰተት ብሎ የጌታ ቃል እንደ ጉድ እየፈሰሰ ያለበት ዘመን ላይ ነን ያለ ነው። በአንድ በኩል በጣም ደስ ይለኛል፣ በአንድ በኩል በጣም ያስፈራኛል። ስለዚህ ወገኖቼ እያማረጥን የእግዚአብሔርን ነገር በቃ ይሄን አልሰማም ይሄንን ነው እያልን የምንል ከሆነ no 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 ልክ አይደለንም። የእግዚአብሔር ነገር አክብረን ልንሰማ፣ አክብረን ልንይዝ፣ አክብረን ልንቀበለው ይገባል ለህይወት ስለሆነ። እግዚአብሔር አብዝቶ ሁላችሁንም ይባርክ። ተባረኩ፣ ለበረከት ሁኑ። እጅግ በጣም የተባረከ ጊዜ ነበረ። ፓስተርዬ የሰማይና የምድር ጌታ እግዚአብሔር አብዝቶ ይባርክ፣ አገልግሎትን ይባርክ፣ ዘመንን ይባርክ፣ ያንተ የሆነውን ነገር ሁሉ ይባርክ። እግዚአብሔር ለበረከት ይጠቀምብህ። የምታገለግላት ቤተክርስቲያን ካንተ የተነሳ ትባረክ። የምትኖርበት ከተማ ካንተ የተነሳ የተባረከ ይሁን። እግዚአብሔር ለበረከት ያድርግህ። ተባረክ። እጅግ በጣም ተጠቅመናል። ጌታ ካንተ ጋር ይሁን። ብሩክ ሁንልን። እግዚአብሔር አምላክ አብዝቶ ይባርካችሁ። ቅዱሳን በሙሉ ያላችሁ ወገኖቼ አብራችሁን ስትካፈሉ የነበራችሁ እግዚአብሔርን ነገር የሰማችሁ ሁላችሁ እግዚአብሔር ለበረከት ያድርግላችሁ፣ ለለውጥ ያድርግላችሁ። እግዚአብሔር አምላክን ለመታመን ይሁንልን። ጌታ እግዚአብሔር አብዝቶ ይባርካችሁ። መልካም ሳምንት ይሁንልን። እንግዲህ በሚኖሩን ፕሮግራሞች እስክንገናኝ ድረስ ያው ሮብ ሮብ ከእህቶች ጋር ያለን ፕሮግራም እንዳለ ይቀጥላል። ሐሙስ ወጣቶችም አለ። እግዚአብሔር አምላክ እንግዲህ በብዙ እየባረከን ነው። ደግሞ በጣም ደስ ይለናል። ቤተክርስቲያናችንም እግዚአብሔር ወዶና ፈቅዶ የዛሬ ሳምንት ቤተክርስቲያናችን ይከፈታል፣ እንጀምራለን። እግዚአብሔር አምላክ የተባረከ ይሁን። ይሄም ፕሮግራም ይቀጥላል። ማለዳ ያለው ፕሮግራማችን ይቀጥላል። የቤተክርስቲያናችንም ፕሮግራም ደግሞ እንዳለ ከሰዓቱ ይቀጥላል። እግዚአብሔር አምላክ በነገሮች ሁሉ ድልን እየሰጠን ስለሆነ እግዚአብሔርን እናመሰግናለን። በሲያትል አካባቢ ዙሪያ ያላችሁ ወገኖች ብትኖሩ መምጣት ትችላላችሁ። የቁጥሩን ነገር እንደ እንትኑ እናደርጋለን። ትችላላችሁ፣ ልትደውሉልን፣ ልታገኙን ትችላላችሁ። እግዚአብሔር አብዝቶ ይባርካችሁ። ተባረኩ። እንወዳችኋለን። የጌታ ጸጋ የጌታ ሰላም ከሁላችሁ ጋር ይሁን። መልካም ጊዜ። ሻሎም።